በቲክቶክ ላይ የሚቀርቡ አሉ ከኦርቶዶክስ እና ከፕሮቴስታንት ጋር ኦርቶዶክስ ለመሆን የግድ ገድላትን መቀበል የለባችሁም የሚሉ አሉ ማለት ነው። እነዚህ ታዲያ ከምን ተለዩ ከፕሮቴስታንቱ? ትልቁ ልዩነታችን እሱ አይደለ?
ማለት ድርሳነ ሚካኤል መወያያ ርዕስ ራሱ ሆኖ ሊቀርብ ለምን ይችላል? ማለት ድርሳነ ሚካኤል፣ መልክአ ሚካኤል፣ ሌሎችም መጽሐፍት ሊሆኑ ይችላሉ። የገድላት የታምራት መጽሐፍት። እኔ በኤርሲያን ታሪክ ውስጥ እንደዚህ ብሎ የተነሳ መናፍቅ አይቼ አላውቅም ክርስቶስን።
ቤተ ክርስቲያን ካፈራቻቸው ወጣት የቲክቶክ አገልጋዮች ውስጥ ወንድም አክሊል ወይም በቲክቶክ ስሙ Apostolic Answer ቀዳሚ ነው ቢባል ማጋነን አይሆንም። ከመጽሐፍ ቅዱስ እስከ ዕቅበተ እምነት፣ ከሚስጥረ ቤተ ክርስቲያን እስከ ገድላት ድረስ የምንፍቅናን አስተማሪዎች ድባቅ ሲመታና እጃቸውን ባፋቸው ሲያስጭናቸው ይታወቃል። ከዛም አልፎ እጅግ ብዙ ወጣት የሌላ እምነት ተከታዮች በሱ ትምህርትና አገልግሎት የወጡትንም ከአዳዲሶችንም ወደ እናት ቤተ ክርስቲያን በማስመለስ ደረጃ ትልቅ ለውጥ ያመጣ የዘመናችን እንቁ ልጅ ነው። ታዲያ በዚህ የተበሳጨው ጥንተ ጠላት ዲያብሎስ እሱ በሚጠቀምባቸው አገልጋዮቹ በኩል ፊት ለፊት ማሸነፍ ሲያቅተው ሴራ በመተብተብ ወደኋላ ለማስቀረትና ለመጣል እቅድ አውጥቶ መንቀሳቀስ ከጀመረ ሰነባብቷል። ቀድሞ የተበረዙ የገድላት መጽሐፍቶችን በመምጣት በሹፈትና በማቃለል ለማዳከም ቢሞክሩም እሱ መች ሊሰማ እግር በእግር እየተከታተለ ቀንድ ቀንዳቸውን በመዋጋት አፋቸውን አዘግቷቸዋል። በዚህ ያልረካው ጠላት አሁን ደግሞ ቀድሞ ከነበሩ የቤተ ክርስቲያን መምህሮች ጋር የትምህርት ልዩነት ያለ በማስመሰል የሚጋጩበትን ርዕስ በመስጠት ድል ለማድረግ አስበዋል። የሚገርመው ይህንን እቅድ የወሰዱት ከራሳቸው ቤተ እምነት በመነሳት ይመስላል። ምክንያቱም በፕሮቴስታንት በሚል ስም በውስጣቸው ከሚሊየን በላይ የሚያህል የትምህርት ልዩነት እንዳላቸው ይታወቃል። የሆነ ሆኖ ልዩነቱን ለመፍጠር የሞከሩት ከመምህር ዶክተር ዘበነ ለማ ጋር የገድላት ትምህርት አቀባበልን በማንሳት ነው። በዚህ ጉዳይ ላይ ሁለቱም ያነሱትን ሀሳብ እንከታተል።
ማለት ነው። እነዚህ ታዲያ ከምን ተለዩ ከፕሮቴስታንቱ? ትልቁ ልዩነታችን እሱ አይደለ? መጀመሪያ እኮ ተመልከቺ እኮ ብሩክትዬ፣ በአንቺ አይምሮ ውስጥ የመጣውን ሌሎችም ሰዎች እንዲያስቡት ፈልግ። ገድል እኮ ማለት የሐዋርያት ስራ ነው። ገድል ማለት እኮ ራሱ አጠቃላይ የነቢያት ትንቢት ነው የሚነግረን እኮ ገድል ነው። መጽሐፍ ቅዱስ እስቲ ተመልከቱት። ከዘፍጥረት 1ና ምዕራፍ 2 ላይ ስለ ፍጥረት ይነግረናል። ዘፍጥረት 3 ላይ የሰው ውድቀት ይነግረናል። ከዛ በኋላ የቅዱሳንን ታሪክ ነው እኮ የሚነግረን። በዛ ውስጥ ነው እግዚአብሔር የሚሰራው። ለማንኛውም እኮ ልብ በሉ፣ ዕብራውያን መልእክት ላይ ምዕራፍ 13 ቁጥር 6 ቁጥር 7 ምንድን ነው የሚለው? አባቶቻችሁን በእምነታቸው ምሰሏቸው፣ በገድላቸው ምሰሏቸው እኮ ነው የሚለው። እነዚህ ሁሉ አባቶች እኮ እንደ ደመና የሚከቡን ከሆነ ይላል ዕብራውያን ምዕራፍ 12 ቁጥር 1 ላይ፣ እምነትን የምናውቀው ምዕራፍ 11 ላይ ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ላይ የሚዘረዝረው በጠቅላላ አባቶችን አይደለም እንዴ? እምነት በምን እንደሚታወቀው ታዲያ ገድልን ሳያውቁት ድርሳንን መጽሐፍ ቅዱስ ማለት እኮ ነው። ገድል ማለት ወደሚታያቸው የገብረ መንፈስ ቅዱስ የተክለ ሃይማኖት ገድል እሱ ከመጽሐፍ ቅዱስ በኋላ የተጻፈ ነው። መጽሐፍ ቅዱስ ራሱ የሐዋርያት ስራ የሐዋርያት ገድል ማለት አይደለም እንዴ? ስለዚህ ይሄንን ተቀብላችሁ ይሄን ሳትቀበሉ የሚባል ነገር ምንም ነገር የለም። ምንም ነገር የለም። የኦርቶዶክስ እምነት ከተባለ እኮ አንዱ መሰረቱ የቅዱሳን መሰረት እኮ ታሪክ እኮ ነው። ክርስቶስ እኮ ብቻውን አይደለም። ክርስቶስ ብቻውን አይደለም። ደቀ መዛሙርት አሉ፣ 36ቱ አንስት አሉ፣ 72ቱ አርድእት አሉ፣ ቅዱሳን አሉ። ስለዚህ ይሄን ካልተቀበለ አንድ ሰው ይሄ ራሱ በጣም ትልቅ የምንፍቅና ትምህርት ነው።
ገድላት ላይ እንከራከር። በጌታ ስም ይሄ shame ነው። መብራን እኔ በታሪክ ውስጥ ምንፍቅና የተልከሰከሰበት ዘመን ይሄ ዘመን ነው። በጣም ውድቅ አለ ምንፍቅና፣ በጣም ወደቀ ወደቀ። በጣም መሬት ላይ ነው እርምጥምጥ ያለው። እኔ በገድል ላይ ልወያይ የሚል መናፍቅ እመቤቴን እኔ አይቻላል። እኔ በታሪክ ውስጥ ሰምቼ እኔ እንግዳ ነው በዚህ ዘመን ነው by the way። ለማንኛውም ገድላት ምናምን እንደዚህ ሲጀምር አይደለም እነሱን ርዕስ አድርገህ ልታቀርብና ሃይማኖት አይደሉም እነሱን ርዕስ አድርገህ ልትከራከርባቸው ይቅርና ሌላ ጉዳይ ላይ ስትወያይ ራሱ እንደ ዋና ማስረጃ ይዛቸው አትመጣም። እንኳን እነሱ ርዕስ ሆኖ ሊመጡ ለሌላው ጉዳይ ራሱ ዋና ማስረጃ ሆኖ የማይቀርቡ ነገሮች ናቸው። እና ድርሳነ ሚካኤል አይባ shame on you ትላለህ። አይ ስቀልድ ነው ግን።
እንግዲህ በዚህ ሀሳብ ላይ ሁለቱም የተለያየ ሀሳብ አላቸው ብዬ አላምንም። ይልቁንም ሰዎች ሀሳባቸውን በመቆራረጥ ሁለት አይነት ያለው በማስመሰል ከማቅረባቸው በቀር ማለት ነው። እስኪ ሁለቱም ባነሱት ሀሳብ ላይ ወንድሜ አቤል ቆንጆ አድርጎ አብራርቶታልና እሱን እንድትከታተሉት ልጋብዛችሁ።
እንግዲህ ከአንዲት ሴት ጋር ያደረጉትን ቃለ መጠይቅ ለማዳመጥ ችያለሁ። እርሳቸው የመለሱት መልስ እጅግ በጣም ተገቢ የሆነና ትክክለኛ መሆኑን ላሰምርበት እወዳለሁ። ነገር ግን እርሷ የጠየቀችበት ግን መንገድ እጅግ በጣም አደገኛ እንደሆነና ምናልባትም በማር የተለወሰ መርዝን ጥያቄ አድርጋ እንዳቀረበች ግን ለማሳየት እወዳለሁ። አንድም በእነዚህ ትንታግ ወጣቶች በኩል ያለውን ለማስረዳት እፈልጋለሁ። አንድም እርሷ የጠየቀችው ጥያቄ እጅግ በጣም ሰይጣናዊ ጥያቄ እንደሆነም ለማሳየት እፈልጋለሁ። እንግዲህ ምናልባት ስሜታዊ ልሆን እችላለሁኝ፣ ይቅርታ ይደረግልኝ ከወዲሁ። እንግዲህ እነዚህ ወጣቶች በእኔ ዘመን በአብዛኞቻቸው ከእኔ እድሜ በታች የሆኑ፣ ምናልባትም ከፊሎቻቸው በእኔ እድሜ የሚስተካከሉ ወይም ትይዩ የሆኑ ወጣቶች ናቸውና ራሴን ዞር ብዬ እንድመለከት፣ እንድቃኝ፣ እንድታዘብም ያደረጉኝ ወጣቶች ናቸው። ከስራቸውም ባሻገር የእግዚአብሔር መንፈስ በእነርሱ ላይ እየተገለጠ ነው እያልኩም እንዳመን አድርገውኛል። ምክንያቱም መጽሐፍ ቅዱስን እጅግ በደንብ አድርገው ጠንቅቀው ያነበቡ፣ በእኛና በሌሎች ቤተ እምነቶች መካከል ያለው ልዩነት የገባቸው፣ እግዚአብሔር በረዳቸው መጠን የሌሎች ቤተ እምነቶችን መጽሐፍት አንብበው የተገነዘቡ፣ በውይይቶቻቸውም ውስጥ ይሁን በክርክሮቻቸውም ውስጥ እጅግ በጣም ትዕግስትን የተላበሱ፣ አንድን ኢአማኝ የሆነ ሰው እንዴት ማመን እንዳለበት በትክክል ከቀደሙት አባቶቻቸው ፈለግን ተከትለው በዚህ በ social media ላይ፣ በዚህ የ social media platform ላይ ተአምርን እያደረጉ ያሉ ልጆች አሉ። ይሄንን ልንክደው የማንችለው እውነት ነው። ይሄንን የእነርሱን እውነት፣ የእነሱን አስተምህሮ፣ የእነሱን ከሌሎች ቤተ እምነቶች ጋር ያላቸውን ውይይትና ክርክር ግን ሌላ መልክ አሳይታ ለመጠየቅ እና የተከበሩ መምህራችንን አስተሳሰብ ወይንም ደግሞ በእነዚህ ልጆች ላይ ያላቸውን ምልከታ የተሳሳተ እንዲሆን አድርጋለች። ለዚህ እግዚአብሔር ይጠይቃት ወይም ደግሞ ሕሊናዋ ይጠይቃት። ነገር ግን በድርሳናት ላይ እነዚህ ልጆች እንግዲህ ምናልባትም ከጀመሩበት ጊዜ ጀምሮ እስካሁን ባለው ሊሆን ይችላል እየተከታተልኳቸው ነው ያለሁት። አንድም ቦታ ላይ ድርሳናትን ሳትቀበሉ ኑ ወደ ኦርቶዶክስ ግቡ የሚል አንድም ቦታ ላይ አላየሁም፣ አልሰማሁም። እርሶ እንዳሉት የጴጥሮስ ድርሳን እና የተክለ ሃይማኖት ድርሳን በክርስቶስ ልምምድ ውስጥ፣ ክርስቶስን በመምሰል ልምምድ ውስጥ ተመሳሳይ ናቸው። ልዩነት የላቸውም። ምናልባት ጴጥሮስ ቀድሞ ገድሉን ፈጽሞ ያለፈ ሰው ስለሆነ፣ ተክለ ሃይማኖት ደግሞ ከብዙ ዘመናት በኋላ መጥተው የራሳቸውን ደግሞ ገድል ፈጽሞ ያለፉ በመሆናቸው የጊዜ ልዩነት ይኖራቸው ይሆናል እንጂ ክርስቶስን በመምሰል ውስጥ ግን አንድ አይነት ናቸው። ለክርስቶስ ነው ራሳቸውን አሳልፈው የኖሩት። ለክርስቶስ ነው ራሳቸውን አሳልፈው ሰውተው ያለፉት። ምንም ጥያቄና መልስ የለውም። ነገር ግን እነዚህ ልጆች እያሉ ያሉት ከድርሳናቱና ከገድላቱ በፊት መጀመሪያ በመጽሐፍ ቅዱስ ላይ ተነጋግረን እንግባባ፣ መጀመሪያ በአምስቱ አዕማደ ሚስጥራት ላይ እንግባባ፣ መጀመሪያ በነገረ ክርስቶስ ላይ እንግባባ፣ መጀመሪያ በጥምቀት ላይ አምኖ አንድ ሰው መጠመቅ እንዳለበት እንግባባ፣ መጀመሪያ ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም በሚለው በቁርባን ላይ እንግባባ፣ መጀመሪያ በትንሣኤ ሙታን ላይ እንግባባ። ከዛ በኋላ በቀጣይ በድርሳናቱና በገድላቱ ላይ እንነጋገራለን።
ገድላትና ድርሳናት ላይ ከመሄዳችን በፊት መጽሐፍ ቅዱስ ላይ ብዙ ጥያቄ አለ። ኦርቶዶክሳውያንም መጀመሪያ ልታነቡት የሚገባው መጽሐፍ መጽሐፍ ቅዱስ ነው። ገድላትና ድርሳናት ከዛ በኋላ የሚመጡ ናቸው። አዋልድ መጽሐፍት ሳይቀሩ መጽሐፍ ቅዱስ ተነቦ የሚነበቡ ናቸው። ሁሉም ይነበባል፣ ጥቅም አለው። በኦርቶዶክስ ቤተክርስቲያን ጠዋት ጠዋት ስብሐተ ነግህ ስናደርስ ለምሳሌ በየዕለቱ ገድላትና ድርሳናት እናነባለን። ቅዳሴ ላይ ግን የሚነበቡት መጽሐፍት፣ መስዋዕት በሚሰዋበት ሰዓት የሚነበቡት መጽሐፍት መጽሐፍ ቅዱስ ብቻ ነው።
አንድ ሰው ክርስቶስ ላይ ሳይግባባ፣ አንድ ሰው የሥላሴ ሚስጥራት ላይ ሳይግባባ ገድላት ላይ ቢግባባ ምን ይጠቅመዋል? እኔ ኢየሱስ ክርስቶስ ፈራጅ ነው እያልኩ እርሱ አማላጅ ነው እያለ ሎቱ ስብሐት በገድላት ላይ ብንግባባ ምን ይጠቅመናል? የእነሱ አንድምታ ይሄ ነው። እኔ ከተረዳሁት አንጻር እነሱ የተረዱበት መንገድ እያስረዱ ያሉበትን መንገድ ይህ ነው። ከየት እንዳመጣችው የጥያቄውን መንፈስ አላውቅም። ነገር ግን ከቅዱስ መንፈስ የወለደችው ጥያቄ አይደለም። ስለዚህ እርሶ የመለሱት መልስ ላይ ሂስ ለመስጠት አልመጣሁም። እግዚአብሔር በሚያውቀው ሂስ ለመስጠት ዓለማዊ እውቀቱም መንፈሳዊ እውቀቱም ችሎታውም ብቃቱም የለኝም። ይህንን እግዚአብሔር ያውቃል። እንኳን አይደለሁም እኔ አሁን በዚህ አስተምህሮ ላይ ያሉትም እነዚህ ወጣቶች ለእርሶ ግለ ሂስ ለመስጠት ብቃቱም ችሎታውም የላቸው። የሰጧት ምላሽ ተገቢና ትክክል ነው። ነገር ግን የጠየቀችበት መንገድ ግን እጅግ በጣም ሰይጣናዊ መሆኑን ግን ለመናገር እወዳለሁ። አንድም እነሱ እያስተማሩ የእምነታቸውን ልክና መጠን እየገለጹ ባሉበት ደረጃ አይደለም ጥያቄውን ያቀረበችው። እነሱ በአጤሬራ ያወጧትን 66 ብለው ያስቀመጡትን መጽሐፍ ቅዱስ ላይ መጀመሪያ እንነጋገር። ተዉት 81ዱ፣ 66ቱ ላይ እስቲ መጀመሪያ እንግባባ። ድርሳን ገድል እኮ ሌላ stage ነው። አንድ ሰው ካመነ ካወቀ በትክክል ክርስትና ከገባው በኋላ ለካ የተክለ ሃይማኖት ገድል ክርስቶስን የመምሰል ገድል ነው ብሎ የመረዳት አቅም ሲኖረው ነው እዛ stage ላይ የሚደርሰው። በቅድሚያ እናንተ በአጤሬራ ያወጣችሁትን 66ቱ ላይ እንኳን እንግባባ፣ ቃለ ወንጌሉ ላይ እንግባባ። የእግዚአብሔር ቃል ነው ብላችሁ የተቀበላችሁት መጽሐፍ ቅዱስ ላይ እንኳን ሳንግባባ ወደ ሌሎቹ ምዕራፍ መሄድ አንችልም ብለው እንደውም platform ኡን በቅድሚያ መጽሐፍ ቅዱሳዊ አስተምህሮ ላይ ድህነት ላይ እንግባባ ብለው ልጆቹ ይህንን ሁሉ መንገድ እንደሄዱ እኔ ያውቃለሁ። ከየት እንዳመጣችሁ አላውቅም ጥያቄው። ስለዚህ ለዚህ ድፍረቴ እጅግ በጣም ይቅርታ ጠይቃለሁኝ። በፍጹም ተዳፍሬ ይህንን ምላሽ ለመስጠት አይደለም። የልጆቹን ወይንም ደግሞ በልጆቹ መንገድ ያለውን ግን side ለማሳየት ሕሊናዬ ሊያርፍ ስላልቻለ ነው በዚህ platform የመጣሁት። እጅግ በጣም የማከብሮት፣ እጅግ በጣም የምወዶት፣ አንድም እጸጽ ከመልሶት ላይ ያላገኘው መሆኔ እንዲያውቁልኝ እፈልጋለሁ። ነገር ግን እርሶ ባለቦት የሥራ መደራረብ፣ ምክንያቱም በዓለማዊውም በመንፈሳዊውም መንገድ እጅግ በጣም ስኬታማ የሆኑ ሰው እንደሆኑ አውቃለሁ። እንደኔ የተረፈ ጊዜ ኖሮት social media ውን እንደማይከታተሉ እረዳለሁ፣ እንደው ካልተዳፈርኩኝ። ስለዚህ እርሷ ያሳየችበት መንገድ እጅግ በጣም አደገኛ ነው። በፍጹምም የልጆቹን የተረዱበትን ሊያስረዱ እየሞከሩ ያሉበትንም ደግሞ እውነት የገለጠ ጥያቄ አይደለም። ስለዚህ በዚህ መንገድ እንዲረዱልን እንዲረዷቸው በአክብሮት ለመጠየቅ እወዳለሁ። ካጠፋው በእግዚአብሔር ስም ይቅርታ ጠይቃለሁኝ። አመሰግናለሁ።